2 ዓመት ህይወት ቢኖረው መለስ ሶማሌ ልዩ ኃይል፣ ትግራይ ልዩ ኃይል፣ አማራ ልዩ ኃይል፣ ኦሮሚያ ልዩ ኃይል፣ ደቡብ ልዩ ኃይል እንደ ሚሃኤል ጎርባቾቭ ሶቪየት ህብረትን እንዳፈረሰ ያፈርሰን ነበር። አፍሪካን ለመቅጣት፣ አፍሪካን ለማንበርከክ ኢትዮጵያን ማፍረስ አለባቸው። ልክ እነሱ ስልጣን ቢይዙ፣ አይይዙም እንጂ በተአምር አለቀ። አይይዙም እንጂ ቢይዙ ጤፍ ገዝቶ፣ አስፈጭቶ፣ ሽሮ ገዝቶ፣ በርበሬ ገዝቶ፣ ዘይት ገዝቶ ለእያንዳንዱ ኢትዮጵያዊ፣ ለእያንዳንዱ ኦሮሞ የሚሰጡ ይመስላሉ። አይደለም። 714 ሚሊዮን ነጥብ 7 ችግኝ በአንድ ጀንበር የሚተክል ህዝብና መንግስት እኮ ነው። የተዋሃደ፣ የተደማመጠ። ወንድሙ ኢብሳ ምን አለ ይበሉ ወይም ፕሮግራም የምትከታተሉ፣ ያ የተሰባሰበ ቡድን ወደ ኦሮሚያም ወደ ኢትዮጵያም የፖለቲካ ስልጣን ሊመጣ አይችልም።
ሀገር በብልጭልጭ ራሷን እንጂ የኢኮኖሚ ወደኋላ መቅረትን ልትሸውድ አትችልም።
በህዝብ ይሁንታ አግኝቶ ያለ መንግስት፣ እየሰራ ያለ መንግስትን በጠመንጃ የምንጥልበት ወቅት ነው ብሏል።
ዘረኝነትን ለማጥፋት ጠቅላይ ሚኒስትሩ ብልጽግና የሚል ከዘር ነፃ የሆነ ፓርቲ መስርቶ በቅርንጫፍ ኢትዮጵያን እያስተዳደረ ነው። ምድር አንቀጥቅጥ ይላል አይደል ጀዋር? የተንቀጠቀጠው እሱ ነው፣ የተንቀጠቀጠው እሱ ነው፣ የተንቀጠቀጠው ጀዋር ነው። ህዝብ ካልመረጠ እኔ እርግጠኛ ነኝ ጠቅላይ ሚኒስትሩ እንደ መለስ ዜናዊ በጉልበት ሰው ገሎ አይቀጥልም። ገዳ ስርዓትን የመሰረቱ ዲግሪ የሌላቸው ኦሮሞ አባቶች ናቸው። ፋንታውን እኮ ራሱን መግለጽ የማይችል እብድ ነው።
የኢትዮጵያ ኦርቶዶክስ እናት ቤተክርስቲያን ሁሉንም ብሔር፣ ቋንቋ፣ ማህበር የያዘች አይደለች እንዲህ?
ኦሮሞን የማይወክሉ፣ ኦሮሞ አይቷቸው ተቀብሏቸው አትጠቅሙንም ብሎ የጠፋቸው ነው። እነዚህ አሁን ያዙን ልቀቁን፣ የኦሮሞ ልሂቃን ነን፣ ይሄንን ኢትዮጵያዊ መንግስት በጠመንጃ እናወርዳለን የሚሉት የት ነበሩ?
እንኳን ከተቃዋሚ ጎራ ከራሱ ከብልጽግና ውስጥ እድሉ ቢያገኙ ከጠቅላይ ሚኒስትሩ የተሻሉ ብዙ ሰዎች አሉ። በሆነ መጥፎ የታሪክ አጋጣሚ ጠቅላይ ሚኒስትሩ ስልጣን እጃቸው ላይ ወደቀ እንጂ እንኳንስ ሀገር አንድ ወረዳም አንድ ፕሮጀክትም ማስተዳደር የሚችሉ ሰው አይመስለኝም።
እኔና እኔም የነበርኩበት ፓርቲ ኦፌኮ በወቅቱ እዚህ ከህወሓት ጋር የታገልነውን ትግል አንድ መቶኛ አልከፈለም ጀዋር። ጫካ ገብቶ አማራን እናት፣ ቄስ፣ አስተማሪ፣ ሐኪም ከሚገሉ የአማራ አውሬ ልጆች አሁን አማራን እያስተዳደሩ ያሉ የብልጽግና ልጆች 1001 ጊዜ ይበልጣል።
ኦሮሞ ከማን ነው ነፃ የሚሆነው?
ዛሬ ጀዋር አርሲ፣ ባሌ፣ ሀረር ሄዶ ውሃ አቆማለሁ ሀረሮች ብሎ 1 ሚሊዮን ብር ጉቦ ሊጠይቅ ይችላል? አዲስ አበባ ከተማ የኔ ኦሮሞ ብቻ ናት ብሎ መተንፈስ ይችላል? አይችልም። እነ ዘመነ ካሴ ሲወለድ ገና እናቴ ማህፀን ተጽፎልኛል። እንደዚህ እነዚህ ምንድን ነው ኤርሚያስ ለገሰ እንደምለው ይሄ በቄሶችና ሼኮች ይሄ መተት ልደቱ ምንድን ነው? ሚጢጢ መንግስት መመስረት ሳይችል 65 ዓመት የቆጠረ ሰው ነው። ስለዚህ እነዚህ ሰዎች ምንድን ነው አንጎበር ነው ያዛቸው፣ አእምሯቸው ስለፈረሰ አሁን ህወሓት ሶስት አራት ቦታ ተሸንሽኗል። የኦሮሞ ነፃ አውጪ ውጤቱ ይሄ ነው። ሁለተኛ ደግሞ የውዳቂዎች ውዳቂ በአንድ ግለሰብ ላይ አተኮረ ትግል ያደርጋሉ። አብይን ማስወገድ ጋሪ ፈረስን ይጎትታል እንደ ተሾመ።
ሰላም ጤና ይስጥልኝ ውድ የዳሽን ቲዩብ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ፣ ዳሽን ቲዩብ እንግዲህ ከፍ ባለ ሀሳብ የተለያዩ ሀገራዊ፣ ፖለቲካዊ፣ ማህበራዊ ጉዳዮችን ይዞ ወደ እናንተ የሚቀርብ የዩቲዩብ ቻናል ነው። ይህን ዩቲዩብ channel subscribe፣ like፣ share፣ comment በማድረግ ትኩስ ወቅታዊ የሆኑ መረጃዎችን ታገኛላችሁ። እንግዲህ በተለያየ ሚዲያዎች እድል ያላገኙ፣ በተለይ ደግሞ ሀገርን እንዲፈርስም ሀገርም እንዲታመስም የሚያደርጉ በብዙ በሰበሰብነው data በተለይ በዩቲዩብ ቻናል የሚለቀቁ ሀሳቦችን ሰውን የሚያግዙ፣ የሚገነቡ፣ ሀገርንም የሚያሻግሩ ሳይሆን አብዛኛው አፍራሽ ወይ ያልተገቡ ነገሮችን የሚናገሩ ሰዎች አየሩን ስለያዙት ነው የሚል ሀሳብ አለ። እኛም ግን በምክንያታዊነት የሚያምን ከፍ ያለ ሀሳብ ያለው ዳሽን ቲዩብ አደራጅተን ወደ እናንተ አምጥተናል። ከመሀል አራት ኪሎ እንግዲህ ስቱዲዮአችን የተለያዩ እንግዶችን እንጋብዛለን። የዚህ ዩቲዩብ የመጀመሪያ እንግዳ አድርገን የጋበዝነው እንግዲህ ጋሽ ወንድሙ ኢብሳ፣ ጠበቃ፣ የሰብአዊ መብት ተሟጋች፣ በተለያዩ ዩቲዩብ ቻናል ጋር ከኔ ጋር ከረጅም ጊዜ በፊት በተለያዩ ሀገራዊ ጉዳይ ላይ ውይይት እናደርጋለን። ዛሬም እንግዲህ የመጀመሪያ እንግዳ አድርጌ ጋብዣ ያለው ጋሽ ወንድሙ ዳሽን ቲዩብ የዳሽን ቤተሰብ ስለሆንክ እጅግ አድርጌ አመሰግናለሁ።
ተሼ ወዳጄ፣ ዳሽን ቱብ ከፍ ያለ ሀሳብ ይዞ እንደ ስሙ ዳሽን ከአፍሪካ ከፍተኛ ቦታዎች ሁለተኛ ከመሆኑም በላይ በኢትዮጵያ ቁጥር አንድ ከፍተኛ ቦታ በመሆኑና ታሪካዊም በመሆኑ ይሄ ዳሽን ቱብም እንዲሁ እንደ ስሙ ከፍ ያለ ሀሳብ ይዞ በመምጣቱና እኔንም በዚሁ ዩቱብ ላይ ስለጋበዛችሁ አንተንም ዳሽን ቱብ እና ቤተሰቦቹንም እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ። ስለተጋበዝኩም አመሰግናለሁ።
እጅግ አድርገን እናመሰግናለን ጋሽ ወንድሙ። እንግዲህ በብዙ ሀገራዊ ጉዳይ ላይ፣ ወቅታዊ በሆነ ጉዳይ ላይ በተለያየ ሚዲያ ላይ እየቀረብክ በዚህ በሰላሙ መድረክ በሚዲያው ላይ የራስህን አስተዋጽኦ ያደረግክ ድንቅ ኢትዮጵያዊ ነህ። እጅግ አድርጌ አመሰግንሃለሁ። ዛሬ ትኩረት የምናደርገው ሀገራዊና ወቅታዊ በሆነ ጉዳይ ነው። ያም እንግዲህ ሰሞኑን በተለይ በኦሮሞ ፖለቲካ ውስጥ የአንበሳውን ድርሻ እንወስዳለን የሚሉ የፖለቲካ አንጃዎች ሚኒሶታ አሜሪካን ሀገር ውስጥ በነበረ አንድ አመታዊ ስፖርት በዓል አለ። ያንን ምክንያት በማድረግ ብዙ ኢትዮጵያኖች በሚሰባሰቡበት ላይ አንዳንዶቹ ከፖለቲካው retire ያደረጉ እንደነ አቶ በቀለ ገርባም የተለያዩ ሰዎች ተሰባስበው ይህንን አሁን ያለውን የሀገራችንን መንግስት፣ በህዝብ ይሁንታ አግኝቶ ያለ መንግስት፣ እየሰራ ያለ መንግስትን በጠመንጃ የምንጥልበት ወቅት ነው ብለዋል። በዚህ ውስጥ እነ ጀዋርም ሌሎችም ተካተዋል እና ይህን ፕሮግራም ተከታትለህ ከሆንክ እንዴት ታዘብከው?
በጣም አመሰግናለሁ። ተከታታይ ያለው ያው አገሬን የሚል ሰው፣ ብሔራዊ ጥቅሙን የሚል ሰው፣ ኢትዮጵያ ትቀጥል ብሎ የሚጨነቅ፣ የሚያስብ፣ ግራም የሚወረውር ሰው እንደሚከታተል ሁሉ ሁሉንም ሚዲያዎች እከታተላለሁ። በተለይም በአቶ ጀዋር እና በአቶ ልደቱ የሚቀነቀነውን ሚዲያዎች በሙሉ እከታተላለሁ። አሁን አንተ ያልከውን የዚህ የኦሮሞ ልሂቃን ያደረጉትንም ስብሰባ ተከታትያለሁ። እነዚህ የተሰባሰቡ የኦሮሞ ልሂቃን የሚባሉት አንደኛ የኦሮሞ የላቁ ልሂቃን ምሁራኖች ሳይሆኑ በኦሮሞ የትግል ታሪክ ውስጥ ባለፉት 50ም ሆነ በተለይ ጀዋር ጀማሪ እንደመሆኑ መጠን በጀመሩበት ጊዜ በህዝብ ታምኖ፣ ህዝብ ተቀብሏቸው፣ ተከትሏቸው፣ ህዝብን ከድቶ የማይሆን ተስፋ ሰንቆ የተሰባበሩ ስብርባሪ ምሁራኖች ናቸው። እውነተኛ የኦሮሞ ልሂቃን ባለፉት 60 ዓመታት ጀምሮ ኦነግ ውስጥ ስትሄድ ነፍሳቸውን ይማርና መለስ ዜናዊ በህወሓት ውስጥ ቁልፍ ሰው እንደነበረ ሁሉ በኦነግ ውስጥ ከነ ገላሳ ድልቦ፣ ከነ ዲማ ነጎ፣ ከነ ሌንጮ ለታ ቁልፍ ናቸው። የአገሬ ልጅ ይሄ ወያኔዎች የገደሉት የኦነግ የጦር ክንፍ ኃላፊ የነበረው ቃሲም ኡስማን ነው የምንለው እኛ፣ እነሱ ማን ነው የሚሉት? እነዚዎቹ ናቸው። በተለይ ሌንጮ ለታ በኦሮሞ ኦነግ ትግል ውስጥ ከህወሓቶችም ጋር የቋንቋ ብቃት፣ የእውቀት ልህቀት የነበረውና ወያኔዎች ትግሬ ነፃ አውጭና ኦሮሞ ነፃ አውጪ ኢትዮጵያና ኢትዮጵያዊነትን አሸንፎ ከኤርትራ ጋር አብሎ ኢትዮጵያዊነትን ሰብሮ የኢትዮጵያ መከላከያ ሰራዊት አፍርሶ፣ ይሄ ማለት የአገር የጀርባ አጥንት ማለት ነው። ኢትዮጵያን ከቀይ ባህር ወደብ ያሳጡንን ሰዎች ከነ ችግሩ አቶ ሌንጮ ለታ የተደራደረ ነው። ዛሬ ይሄ ልሂቃንን የሚሉት እነ ጸጋዬ አራርሳ፣ ሀብታሙ ኢታና፣ ብርሃነ መስቀል ረዳ፣ ማን ነው የኦነግ ወክሎ ተገኙ የተባሉት 12ቱም እንደ ሸንኮራ ታኝኮ በኦሮሞ ሕዝብ የተተፉ፣ የከሰሩ፣ በተለይም ያለ እድሜው፣ ያለ እውቀቱ፣ ያለ እውነቱ፣ ያለ ልምዱ ወያኔን ለማስወገድ በተደረገው ኢትዮጵያውያን በሙሉ በተረባረቡበት ትግል በተለይ ኦሮሞ ወጣቶች ቄሮ በሚል፣ የአማራ ወጣቶች ፋኖ በሚል ባደረጉ ርብርብ በቄሮ ግንባር ቀደምነት ሳይሆን የህይወት መስዋዕትነት አካላቸውን አጉሎ ደማቸውን አፍሶ በትንሹ እኔን የሚያክል ሰውም ለመሞት ፈቃደኛ ሆነን የታሰረ የተገደለ ከፍያለው ተፈራ የሚባል ልጅ አለ። ሁለቱን እግር እንደ ሽንኩርት ከታትፎ ወያኔዎች ሲጫወቱበት ብዙዎቹ እነ ተስፋሁን ጨመዳን ከኬንያ አምጥቶ ጠምዝዞ የገደሉት አብዲሌና የህወሓቶቹ ጀነራሎች 1 ሚሊዮን ኢትዮጵያን ኦሮሞዎቹን ከሶማሌ ክልል ሲያፈናቅሉ፣ መስጊድ ቤተክርስቲያን ሲያወድሙ፣ እነዚህ አሁን ያዙን ልቀቁን፣ የኦሮሞ ልሂቃን ነን፣ ይሄንን ኢትዮጵያዊ መንግስት በጠመንጃ እናወርዳለን የሚሉት የት ነበሩ? እኔ እኮ እንደ አቅሚቲ ወንድሙ ኢብሳ ኦሮሞ በኢትዮጵያ ጎረቤቶች ውስጥ፣ በኢትዮጵያ ውስጥ አይደለም ወያኔን ተቃውሞ ተሳድበ፣ በኢትዮጵያ ጎረቤት ሱዳን ውስጥ፣ ኬንያ ውስጥ፣ ሶማሊያ ውስጥ፣ ኤርትራ ውስጥ except ጅቡቲ ውስጥ except ኤርትራ መኖር በማይችሉበት ዘመን እዚህ 4 ኪሎ ሆነን ከኦሮሞ ወጣቶች ቄሮዎች ጋር ለመሞት ፈቃደኛ ሆነን ታግለናል። እነዚህ ሰዎች አልነበሩም። የኦሮሞ ህዝብም የኢትዮጵያ ህዝብም የዓለም ህዝብም ስሙ። ለምን የትግራይ ነፃ አውጪ የትግራይ ነፃ አውጪ የትግራይ ህዝብ አይደለም። የኦሮሞ ነፃ አውጪ የኦሮሞ ህዝብ አይደለም። ከኤርትራ ነፃዎች ጋር አብሮ ግብፅን ምዕራባውያን በኢትዮጵያ የአድዋ ድል ቂም የቋጠሩ፣ የአድዋ ድል ጣሊያን ብቻ ያሸነፈ ሳይሆን አጠቃላይ ምዕራባውያንን አጠቃላይ ቅኝ ገዢዎችን ያሸነፈ በመሆኑ ያን ቂም ይዞ ኢትዮጵያን ትንንሽ ሀገር ካላረግን፣ ኢትዮጵያን ካላፈረስን የሚል ቂም ይዞ የተነሱታ በሙሉ ትብብር አድርገው ስሉ አገር ውስጥ ያለው አርበኛ ኢትዮጵያዊ በከፈልነው መስዋዕትነት እንደው ራስን ስለ ራስ ማውራት ጥሩ ባይሆን እኔና እኔም የነበርኩበት ፓርቲ ኦፌኮ በወቅቱ እዚህ ከህወሓት ጋር የታገልነውን ትግል አንድ መቶኛ አልከፈለም ጀዋር። ይሄንን እነ ዶክተር ሄኖክ ገቢሳ ጥሩምባ ነፊ ስሉ ይገልጹታል። ጥሩምባ ነፊ ይገልጹታል ብለው ይገልጹታል። እኛ እዚህ ለከፈልነው ደም እሱ አርቲ ቡርቲ ወሬ እየሰበሰበ ራሱን አገነነ። ገባ ወደ አገር ውስጥ 2010። ሰውም በጩኸቱ በጥሩምባ ነፊነቱ እድር አሁን ጥሩምባ ነፊ ሰውዬ ሺሞ ምናምን ንፍሮ ይሰጠዋል አይደለም? እንደዛ ሰው ሲገምተው እሱ ግን ቀጣዩ ጠቅላይ ሚኒስትር በዓለም ላይ የተዋጣልኝ እንከን የለሽ ፖለቲከኛ ነኝ፣ የዚህ ሀገር የዛ ሀገር የመንግስት አማካሪ ነኝ። ይሄ ሰው አንደኛ የመንግስት ስራ ልምድ ጨርሶ ነው የለውም፣ የእድሜም ልምድ የለውም። ስለ ህንድ ሰላማዊ ትግል አጥንቻለሁ መክራለሁ ይላል። የህንድ አባቶች ሶስት ናቸው፣ ትግላቸውን ተከታትያለሁ ይላል ከጋንዲዎች ሌሎችንም ነገሮች። ነገር ግን እንኳን አገር ልመራ እኮ ሚጢጢ መንግስት ይሉታል ፖለቲካ ሳይንቲስቶቹ ቤተሰብን። ምክንያቱም ያለ መልካም ቤተሰብ መልካም አገር አይገነባም። በመንግስቱ ያሉ ቅራኔዎች በአንድ ቤተሰብ ውስጥ አሉ። ቤተሰብ መስርቶ እኮ ማስቀጠል አቅቶ ያፈረሰና አንሶላውን፣ ትራሱን፣ ብርድ ልብሱን፣ አልጋውን ለሌላ ጎረምሳ ያስረከበ፣ ያችን የመሰለች ታጋሽ አበላ ሚስቱን ለሌላ ባል ያስረከበ፣ አንድ ወንድ ልጁን ለእንጀራ አባት ያስረከበ የመከነ ብኩን የተሰባሰቡታ በሙሉ በአጭሩ 12ም 14 የኦሮሞን ህዝብ አይወክሉም። የኦሮሞ ህዝብ ይላል ጀዋር ስቀጥፍ ስዋሽ።
እዚህ ላይ እንደው ጋሽ እንደው ላቋርጠና የኦሮሞ ጥያቄ የነበረው እንግዲህ በለውጡ ተመልሷል የሚሉ ሰዎች አሉ። ለምሳሌ የኦሮሚያ ክልላዊ መንግስት በኦቦ ሽመልስ አብዲሳ ይመራል። የኢትዮጵያ መንግስት ደግሞ በፌዴራል መንግስት የተዋቀረ ነው። ክልሎች ቢያዋቀሩትም የፌዴራል መንግስት ነው ያለው እና አሁን በኦሮሚያ ክልል ውስጥ አስተዳደር በየትኛውም ሴክተር ቢገቡ ራሳቸው የኦሮሞ ልጆች ናቸው ያሉበት። እነዚህ የኦሮሞ ልጆች በህወሓት ዘመን እንደዚህ ስልጣን ይዘው የራሳቸውን ወገን አያስተዳድሩም ወይ ደግሞ በታዛዥነት ነበር የሚኖሩት። አሁን ምን ይፈጠር ነው የሚባለው? ሙስና፣ አላግባብ አሰራር አለ። መንግስት እሱንም ይታገሏል፣ ህዝቡም ይታገሏል። የራሳቸውን ከራሳቸው ቤተሰብ ወጥተው ያልተገባ አገልግሎት ወይ ደግሞ በሙስና የተጨማለቁ ባለስልጣናቶች ሊኖሩ ይችላሉ።
ይሄ በህግ አግባብ የሚፈታ ሆኖ ሳለ አሁን ኦሮሞ ከማን ነው ነፃ የሚወጣው የሚሉ ሰዎች አሉ። ማን ነፃ የሚያወጡት የተሰባሰቡት ግሩፖች ወይንስ ከዚህ በፊት ተሰባስበው እንደነበረ በአንድ ጥላ ስር ተሰባስበው ጥያቄዎቹን መታገል አለባቸው እንጂ ከእንደገና ለኦሮሞ ህዝብም ለአካባቢውም ጦርነትና መሳሪያ እንፈታለን ማለት ምን ማለት ነው ያሉ ሰዎች አሉ። እንደ ወጋሽ ወንድሙ።
ለ50 ዓመት የተሰባበሩ፣ ባለፉት 7 ዓመትም ተሰባብሮ እንክትክቱ የወጣ ጀዋር ቀጣዩ እኮ የኢትዮጵያ ጠቅላይ ሚኒስትር ሆናለሁ ብሎ ምን እንደለፈለፈ፣ ምን እንዳበከተ፣ ምን እንዳጠፋ ሰው ያስባል፣ ያስታውሳል። እሱ ያስብ። እኔ እና እሱ ክፍለ ሀገራችን ወይም ክልላ ዞናችን አርሲ ነው። አርሲ ውስጥ እስላምም ክርስቲያንም ፕሮቴስታንትም ሌላም ይኖራል። ዋቄፈ ነው። በሃይማኖቱ የተለየንን በሜንጫ እንላለን የሚል ሰው፣ ኦሮሞ first የሚል ሰው፣ ተከበብኩ ብሎ በመቶ የሚገመቱትን ህይወት የገበረ ሰው፣ እዚህ እኮ የፈጨ ኢትዮጵያውያን ሃይማኖት፣ ፖለቲካ፣ ዘር ሳይለዩ የሰሩትን ኮንዶሚኒየም ትገቡበትና ብሎ ዱላ ይዞ የፎከረ ሰው፣ አዲስ አበባ ከተማን ከኦሮሞ ውጭ ሌላ ሰው ይጠቀምበታል ከተባለ የአዲስ አበባን የውሃ ግባት አቁሜ ከተማን አጠፋለሁ። ሀረር ሄዶ ሀረር ከተማን የኦሮሚያ ካላረጋችሁ የሀረማ ውሃ አቁሜ ደም አጠላለሁ ብሎ እነ ኤርሚያስ ለገሰ እንደሚሉት ሚሊየን ብር ጥቅም ጉቦ የተቀበለ ሰው፣ መሰሎችም ከሱ ጋር ጀዋር ጋር የተሰባሰቡት እኮ እኔ የምልህ ኦሮሞን የማይወክሉ፣ ኦሮሞ አይቷቸው ተቀብሏቸው አትጠቅሙም ብሎ የጠፋቸውና ኦነግ ለ50 ዓመታት በመጣበት 99% የኦነግ መስራቾች ቅድም ያልኩ እነ ሌንጮ ለታም በለው፣ ሌንጮ ባቲም በለው፣ ዲማ ነጎም በለው፣ ነፍሱን ይማርና ገላሶ ድልቦም በለው፣ except እንደ ስልክ እንጨት የቆመው ዳዊት በቀር። ዳዊትን እኮ ኢትዮጵያ ኦሮሞ ማያውቅ ነው እኮ። ዳዊት እኮ አሁን ነው ኢሳያስ ጋር ተቀምጦ አብዲሌና የወያኔ ጀነራሎች የኦሮሞን ሚሊዮን ህዝብ ሲያሰቃይ መግለጫ አላወጡም እኮ። ለምንድን ነው በለኝ። ይሄ አሁን የተሰባሰበው የኦሮሞ ሊቃን የሚለው አንደኛ ኦሮሞ ሊቃን ሳይሆን የኦሮሞ ስብርባሪዎች። ጀዋር እና ልደቱ በ97 popular ሆነ፣ ማንዴላ ተባለ። ግንቦት 8 97 አበቀላት፣ ተንሸራታች ተባለ። ልደቱ ዛሬም እዛው ራሱን ያስቀምጣል።
አዎ፣ ያልተቀደሰ ጋብቻ በበይነ መረብ ተሰባስበው የመፈንቅለ መንግስት አድርገዋል።
እኮ ላመጣልክ ነው። ላመጣልክ ነው። ሁለቱ ነው አሁን ይኸውልህ፣ አንደኛ ልደቱ ምንድን ነው ምጢጢ መንግስት መመስረት ሳይችል 65 ዓመት የቆጠረ ሰው ነው። ዘር አልባ ነው፣ መሃን ነው፣ መካን ነው። ማንኛውም ዜጋ ዘሩን ማስቀጠል አለበት፣ ትዳሩን መመስረት አለበት። መሃን ነው፣ ፖለቲካ መሃን ነው፣ የዘር መሃን ነው፣ ዘረቢስ ነው። የእሱ ዘመዶች አማራ ነን የሚሉ ሰዎች እኮ ልደቱ ለዓለም ሕዝብና ለአማራም ለኢትዮጵያም ባይበጅ ስለሆነ የእሱ ዘር በሰባት ትውልድ አጥፉ ብሎ የተመሰከረበት እኮ ነው። ህዝቡ ተንሸራታች ከሚሎች ጀዋር ቅድም እንዳልኩት ያልበጠበጠው ነገር የለም። ኦሮሞ first ስል ማን ነው ሰከንድ? የነ ጀዋር አሁን የተሰባሰቡ ሰዎች ከአማራ በቀር የተቀሩትን ብሔረሰቦች አስተባብሮ በአማራ ላይ አነሳስቶ አማራን የኦሮሞ ጠላት አድርጎ ኦሮሞና አማራን ጠላት አድርጎ ኦሮሚያን ነፃ ሀገር ለማድረግ ነው። ይሄ ፕሮጀክት የመለስ ዜናዊ ፕሮጀክት ነው። ሁሌ እናገራለሁ። መለስ ዜናዊን 2004 ፈጣሪ ባይወስድ ኖሮ ኢትዮጵያን ስለሚጠብቅ 2 ዓመት ህይወት ቢኖረው መለስ ሶማሌ ልዩ ኃይል፣ ትግራይ ልዩ ኃይል፣ አማራ ልዩ ኃይል፣ ኦሮሚያ ልዩ ኃይል፣ ደቡብ ልዩ ኃይል እንደ ሚሃኤል ጎርባቾቭ ሶቪየት ህብረትን እንዳፈረሰ ያፈርሰን ነበር። ኢትዮጵያ ሁልጊዜ አምላካን የምትባለው ሰውየውን አጠፋ። ህወሓት ጠፋች። ማን ነው አንድ ወዳጄ መቶ አለቃ እንዳርጌ መስፍን የሚባል ሰው በሙት መንፈስ አገር ስትመራ ይላል። ኃይለ ማርያም እኔ ምንም ፕሮግራም vision የለኝም mission የለ። ይሄ ሰው የተማረ ነው፣ ዩኒቨርሲቲ መምህር ነው። በ academical ም የምናውቅ አይደለም። ነገር ግን ህወሓቶች ምንድን ነው በጠመቁት ጥምቀት ምንም ህልም የለኝም አለ አገር። እኔ ዜጋ፣ አንተ ዜጋ፣ ሁሉም ሰው ለአገሩ ህልም አለው። የአገር መሪ ሆኖ ጠቅላይ ሚኒስትር ሆኖ ህልም የለኝም ስል ህወሓት አልነበረችም።
የህወሓት የመለስ ዜናዊና የህወሓት ኢትዮጵያን የማፍረስና ታላቋን ትግራይ የመመስረት ኦፌኮን ጭምር ነው የነበርኩበት። አሁን ይሄ አዲሱ መንግስት መጥቶ ምርጫ ይካሄድ እስከሚባል ድረስ ልክ ህወሓቶች ሲገነጠሉ ኦሮሚያን ለመረከብና የኦሮሞ መንግስት ለመውጣት ነው። በውሸት ለሁላችን የምትሆን ኢትዮጵያ የሚሉ የኔ የነበርኩበት ፓርቲ ውሸት እንደሆነ ተጋለጠ። ሌላ ደግሞ ኦፌኮ ተሰብስቦ ከአበሻ ከአቢሲኒያ ትጋቡ፣ ተፋቱ። ይሄ ሁሉ ወንጀለኛ ሰው የኦሮሞ ምሁራኖች ከየት ነው? የኦሮሞ ምሁራኖች እኮ እነ ብርሃኑ ሌንጂሶ ናቸው እኮ። 99% እነ ሮባ ጴጥሮስ እኮ ናቸው። እዚህ አሁን ወጣቶቹ፣ ሽማግሌዎቹ የኢትዮጵያ ብሔር ብሔረሰቦች ኢትዮጵያዊነትን ከህይወታቸው እኩል ይቆጥሩታል። እነዚህ ባጭሩ የተሰባሰቡ ሰዎች አንደኛ የተሰባበሩ ናቸው፣ የከሰሩ ናቸው፣ የመከኑ ናቸው። በአንድ ወቅት ገናና ስትሆን ያ የፀሐይና ጥላ አንድ ቦታ አይቆምም። ማንዴላ ጥላ ይላል፣ ጃንጥላ ዝናብ ውስጥ ስትቆም ዝናብ ልብሲን አንተን እንዳይመታ ማድረግ እንችላል እንጂ ዝናቡን ማቆም አይችልም የሚል ንግግር አላቸው። እነዚህ ሰዎች የዚህን መንግስት የዚህን ህዝብ ህብረት፣ አንድነት የጀመረውን ልማት ማስቆም አይችሉም። ውጭ ሀገር ሆኖ ግን የኢትዮጵያ ነባር ቋሚ ጠላቶች አፍሪካን ለመቅጣት፣ አፍሪካን ለማንበርከክ ኢትዮጵያን ማፍረስ አለባቸው። ያ ፕሮጀክት ነው እንጂ እኔ እርግጠኛ ሆኜ የኦሮሞ ህዝብ፣ የኢትዮጵያ ህዝብ ዛሬ የኦሮሞ ወጣቶች እኔ በየቀኑ ውላለሁ። ጀዋር አርሲ ደውዬ ሻሸመኔ ደውዬ ጦርነት ይላል። እኔ እስከ ዶዶላ ሄጃለሁ ቅርብ ጊዜ። የለም ጌታዬ፣ እነሱ የጀመሩት ሀጫሉ ነው መሰለ እኮ ሰው ሲሞት በአስከሬኑ በሞቱ ለስልጣን መወጣጫ ተጠቅሟል። ሀጫሉ ሴት አያቴ አድዋ ዘምታለች እኮ ስል እኮ ሀጫሉ ኢትዮጵያዊነትን የተቀበለ ነው። አድዋ የኦሮሞም ነው የኢትዮጵያም ነው ብሎ የመሰከረ ነው። በዚህ ሁሉ አጭሩ መልስ ምንድን ነው? እነዚህ ሰዎች የተሰባሰቡት የተሰባበሩ ነው የከሰሩ በመሆኑ የራሳቸውን ቤተሰብ ይኸውልህ፣ አንድ ሰው ቤተሰብ አንድ ሚጢጢ ቤተሰብ መገንባት አልቻለ ሰው ያልጀመረ ልደቱ ጀምሮ ያፈረሰ በሄደበት ከተማ። ሁለተኛ ደግሞ እነዚህ ሰዎች ለኦሮሞ ህዝብ በአሁኑ ጊዜ እንዴ የኦሮሞ ሚዲያዎች ስንትና ሀብታሙ ለሙ የሚባል አንድ ግንግልቻ የሚል ልጅ አለ። እነዚህ እኮ በሙሉ አምኖ የመጡ ናቸው። አሁን በቁጥር ጥቂት የሆኑ ከኦሮሞ ባለሀብቶች ገንዘብ ተቀብሎ ጀዋር ጠቅላይ ሚኒስትር ሆኗል። ከአብይ ቀጥሎ ምናምን ሆኗል። ያኔ አዲስ አበባ ምኑም ብሎ ቀብድ የተቀበሉ ለቀብዱ የሚጮሁና አሁንም ነገር ያልገባቸውን የኦሮሞ ሀብታሞችን የኢትዮጵያን ብሔር ብሔረሰቦች ከአማራ ውጭ አስተባብረን ቅኝ ግዛት የሚሉት አንድ ሺህ አንድን ጊዜ ውሸትና እውነት ያልሆነ እውነትም የማይሆን ተጨባጩ ነገር ኦሮሚያ ዛሬ እውነትን ነው የምልህ ተሾመ ወጣ ብለህ ብታይ እስከ ቅርብ እስከ አምና ድረስ እዚህ ሸገር ከተማ አካባቢ አስተዳደራዊ ችግር ነበር ብዬ መሰክር ነበር። ዘንድሮ የሚገርምህ ተሻሽሏል። አዲስ አበባ ውስጥ ያሉ የኦሮሞ መስሪያ ቤቶች አውሮፓ ስታንዳርድ ናቸው። ይሄ ኦሮሚያ ሰበር ችሎት ወደ ፈረንሳይ መሄጃ ተመልከተው፣ ውስጥ ገብተህ አዲሱ የሰበር ችሎት ኦሮሚያ ፖሊስን ውሰደው።
አዲሱ ማለት
አባ እዚህ ስቴዲየም አለን በወያኔ ጊዜ የተሰራ ቢሆን ኦሮሞ ማግኘት ያለበትን ሁሉ economical እድገት ይቀራል፣ ስልጣኔ ይቀራል። ይሄ ዲሞክራቲክና ሙስና መቀነስ ይቀራል። አንድ የአረብ አገር ፕሮፌሰር ሴት ሰሞኑን አንድ መግለጫ ይሰጡ ነበር። Where is democracy አለች። ዲሞክራሲ እኮ በአሜሪካ የለም አለች። ትራምፕ የሚገዛት አገር ዲሞክራቲክ ትላላችሁ አለች። ሚሊዮን አሜሪካኖች አልመረጥንም፣ ሚሊዮን አሜሪካኖች against ትራምፕ ሰልፍ እንወጣለን። እንግሊዝ ውስጥ ነው ያለው፣ በዓለም ላይ የለም። ዲሞክራሲ ፉገራና illusion ትላለች ያቺ ፕሮፌሰር። እነ ጀዋር የሚጮሁት ልክ እነሱ ስልጣን ቢይዙ አይይዙም እንጂ በተአምር አለቀ። አይይዙም እንጂ ቢይዙ ጤፍ ገዝቶ አስፈጭቶ ሽሮ ገዝቶ በርበሬ ገዝቶ ዘይት ገዝቶ ለእያንዳንዱ ኢትዮጵያዊ ለእያንዳንዱ ኦሮሞ የሚሰጡ ይመስላሉ። አይደለም። ግብር በኦሮሚያ ላይ ጨመረ ብሎ ይጮሃል። ኦሮሚያ ውስጥ እየተሰራ ያለው infrastructure እና እንትን እኮ ቢገርም ነው። ኦሮሚያ እኮ ተማሪዎች ትመግባለች። ኢትዮጵያ እኮ ተማሪዎች ትመግባለች። በ5 ሚሊዮን የሚቆጠር ተማሪ። ስለዚህ እኔ አጭሩ እነዚህ ሰዎች ኦሮሞን አይወክሉም። ኦሮሞ ለኦሮሞ የሞቱ ለኦሮሞ የተወከሉት ዘመኑ አሁን የወጣቶች ነው። ኦሮሚያን እየመራ ያለው አንተ እንዳልከው ወጣት ነው፣ ቄሮ ነው።
ሽማግሌ እዛ ውስጥ የለም። እነ አባዱላ የተከበሩ አስከብሮ ለቋል። ፓርቲ ሊቀመንበር ሆኖ 30 ዓመት የፓርቲ ሊቀመንበር የሆነ ሰው እድሉ ጨርሷል እኮ። ይሄ ሰው ሊቀመንበር ቢሆን ይለቃል። ኦፌኮም በለው ኦነግም በለው የኦነግ ጥያቄም የኦሮሞ ሕዝብ ጥያቄም 90% ተመልሷል። የቀረችው መሰልጠን አለብን። ይሄ ዓለምም ገና አሜሪካ እኮ make it again great ነው የሚሉት አይደለም። አገር ተሰርቶ አያልቅም። አገር በልጽጎ አያልቅም። ስልጣኔ አያልቅም። ስለዚህ እነዚህ ሰዎች ምንድን ነው hangover ነው ያዛቸው። አእምሯቸው ስለፈረሰ ምንድን ነው inferiority። ሰውየው አሁን ያሉት ጠቅላይ ሚኒስትር እንደ ሰው እንደ መንግስትም ስለሚሰሩ ይሳሳታሉ፣ ያጠፋሉ። አንዳንድ ጊዜ ደግሞ የህግ ተማሪዎች ያውቃሉ። አሁን አንድ ሰው ተሾማን በቦክስ ብልህ መጀመሪያ እሱ በቦክስ ከመታ በኋላ መልሴ በቦክስ መቴ ቢሞት አልሞት ባይ ተጋዳይ ህግ ይደግፋል። ሰውየው ህግ ጥሶ በሄደ ልክ አንተም ህግ ጥሴ ከተከላከልክ ተገቢ ነው። አሁን ጀዋርና ልደቱን ጀዋር 1 ሚሊዮን ብር አዲስ አበባ ቦሌ ገዝቷል አይደል? የገቢ ምንጩ ምንድን ነው? ከየት ነው የገቢ ምንጩ? አንድ አዋጅ ወጥቷል አይደል? የገቢ ምንጩ የማይታወቅ ይሄ ቤት መንግስት ሊወርስ ይችላል። ምክንያቱም እሱ አገር እያፈረሰ ስለሆነ ልደቱ ቤቱ ምናምን ይላሉ። እርግጥ የግለሰብ ቤት ዝም ብሎ መውሰድ አይቻልም። ነገር ግን ልደቱ አገርን ለማፍረስ አገርን ለመበጥበጥ ከሚያደርገው ይህ ህገወጥ ህግን የተሻገረ ነገር ከመሆኑ አንጻር መንግስት ህገወጥ ተግባር ቢወስድ ተገቢ ነው። ቅድም እንዳልኩ እሱ አገርን ኢትዮጵያን ለመበጥበጥ፣ ሁለተኛ ደግሞ እነዚህ ሰዎች አዲስ አበባ ውስጥ እየተሰራ ያለውን ኮሪደር ያለው ሻሸመኔን አሁን ወደ አንተ ከመምጣቴ በፊት በቴሌቪዥን አይ ነበር። ባህር ዳር፣ ጅማ፣ አጋሮ ውረድ ጠቅላይ ሚኒስትሩን ቀበሌ በሻሻ፣ አርባ ምንጭ፣ ባህር ዳር except መቀሌ ዋና ከተማና ሌሎች ከተሞች ሊለዩ በማይችሉበት ሁኔታ እየሄደ ነው።
ባህር ዳር፣
ልብ አድርግ። በዓለም ላይ በቢሊየን ህዝብ የሚቆጠር ቻይናና ቻይና በቢሊየን ህዝብ ይቆጠራል። ህንድ በቢሊየን ህዝብ ይቆጠራል። አሜሪካ 360 ሚሊዮን በላይ ህዝብ አላት። ኢትዮጵያ 130 ህዝብ ይዛ 714 ሚሊዮን ነጥብ 7 ችግኝ በአንድ ጀንበር የሚተክል ህዝብና መንግስት እኮ ነው። የተዋሃደ፣ የተደማመጠ፣ የተከባበረ 29.7 ሚሊዮን ህዝብ ከህፃን እስከ አዋቂ ወጥቶ እኮ ችግኝ የሚተክል ነው። በዓለም ላይ ይህን record ከየት አመጡታል? ጠቅላይ ሚኒስትሩና ካቢኔያቸው አንደኛ ድብልቅ ነው። እነ ብርሃኑ ነጋ፣ የአብኑ ሊቀመንበር በለጠ ሞላ፣ ሌሎችም ከቀበሌ እስከ ላይ ድረስ ተፎካካሪና ገዢ ፓርቲ ተዋሂዶ ከህዝብ ጋር ተደማምጦ ጥሏቸው እየሄዱ ስለሆነ መውደቃቸው እንቅልፍ ነስቷቸው ነው የሚጮሁት እንጂ ኦሮሞን አይወክሉም። በተአምር ወንድሙ ኢብሳ ምን አለ ይበሉ ወይም ፕሮግራም የምትከታተሉ ያ የተሰባሰበ ቡድን ወደ ኦሮሚያም ወደ ኢትዮጵያም የፖለቲካ ስልጣን ሊመጣ አይችልም። ምክንያቱም የኦሮሞ ህዝብም የኢትዮጵያ ህዝብም አጠቃላይ 80ዎቹን ብሔረሰብ መሪውን አግኝቷል። ይሄ መሪ እንከን የለሽ ነው እያልኩ አይደለም። ስለ ዲሞክራሲ ካወራ የግብፃዊቷ ፕሮፌሰር ዲሞክራሲ በዓለም ላይ የለም ብላለች። Illusion ነው። YouTube ላይ ማንም ገብቶ ማለት ይችላል። እውነትም ትራምፕ የሚመራት አሜሪካ ዲሞክራሲ ናት እንዴ? ስደተኞቹን የሚያበር፣ ረሃብተኞቹን የሚቀንስ። ስለዚህ እኔ እነዚህ ሰዎች የከሰሩ፣ የተሰባበሩ፣ የቆሰሉ ቁስለኞች ቁስላቸውን ነው የሚያኩት። ሌላ ደግሞ እኔ በነበርኩበት ፓርቲ በአመት ሁለት አምስት ስድስት መግለጫ እናወጣ። በቃ እኮ የእኛ ትግል ኦፌኮ የነበርኩበትም ትግሉ እዛ ነው። የአሁኖቹም ሰው ጨረሱ። በቃ ከዚህ በላይ መግለጫ አወጡ። ሌላ የእነሱ ትልቁ target ተሰብስበን እንዲህ ብል ጋ ምንድን ነው ጋዲሳ ኦሮሞ ነበር እኮ። ጋዲሳ ኦሮሞ ነው ዳዊት፣ መረራ፣ ከማል ገልቹና አንድ አራት ሆኖ ተሰብስቦ ከህዝብ ምርጫ ውጭ ዳዊት 60% ወስዳለሁ አለ። ቁጭ ብሎ እኮ ነው። ፕሮፌሰሩ እኔ እንዴት አድርጌ አንሳለሁ አለ። ከማልም እንደዚህ አለ። ፈረሱ። ምንድን ነው ጋዲሳ ኦሮሞ ኦሮሚያን ነፃ ሀገር እናወጣለን የሚል ነው። ጠቅላይ ሚኒስትሩ ይሄን አልተቀበሉ። በዘር ላይ ተመሰረተ ፓርቲዎችን ዘር ለመመንጠር፣ ዘር ለማጥፋት፣ ዘረኝነትን ለማጥፋት ጠቅላይ ሚኒስትሩ ብልጽግና የሚል ከዘር ነፃ የሆነ ፓርቲ መስርቶ በቅርንጫፍ ኢትዮጵያን እያስተዳደረ ነው። ስለዚህ እኔ እነዚህ ምንድን ናቸው ሟርተኞች በ69 ዓመተ ምህረት ኢትዮጵያ መስቀለኛ መንገድ ላይ ናት።
በ70 ዓመት መስቀለኛ ላይ ናት። በ80 ዓመተ ምህረት፣ በ90 ዓመተ ምህረት፣ በ2000 ዘንድሮ መስቀለኛ መገር። እነዚህ እኮ ምንድናቸው? Fail የሆኑ ናቸው። Failed state ይሉታል፣ fail ፖለቲከኞች። ስለዚህ በልደቱና በጀዋር እነዚህ በተሰባበሩ የኦሮሞም የአማራም የትግራይም ዘረኛ ፖለቲከኞች የትም አይደርሱም። በመጨረሻ እነዚህ ሰዎች የኦሮሞ ህዝብ የህወሓትን ታሪክ ተመልከቱ። 27 ዓመት ህወሓት ኢትዮጵያን ሲገዛ የድህነቱ ከፍታ ትግራይ ውስጥ ነበር። Safety net የሚተዳደር የትግራይ ህዝብ ነው። እኔ ኦሮሚያ የኔ ወረዳ አርሲ ዝዋይ ዱግዳ safety net ነበር። ነገር ግን እንደ ትግራይ ህዝብ ድህነቱ ቀንድ ያበቀለበት አልነበረም። ያ አንሶ ከስልጣን ላይ የኢትዮጵያ ልጆች ተባብሮ ሲያበሩት ገብቶ ምን እንዳደረገ ተመልከቱ። አሁን ህወሓት ሶስት አራት ቦታ ተሸንሽኗል። የኦሮሞ ነፃ አውጪ ውጤቱ ይሄ ነው። ዳዊት ብቻውን ቆመዋል። እነዚህ የሚጨፍሩት እኮ ደግሞ ፓርቲም የላቸው። ጀዋር ህዝብ
ስለዚህ ጉዳዩ አየር ላይ ያለ ጉዳይ ነው እንጂ ምንም
አየር ላይ የሌለ ወሬ ብቻ። አየር ላይ እኮ አውሮፕላን ታለ፣ ወፎቹን ታለ። ይሄ ምንድነው? ምድር አንቀጥቅጥ ይላል አይደል ጀዋር? የተንቀጠቀጠ እሱ ነው፣ የተንቀጠቀጠ እሱ ነው፣ የተንቀጠቀጠ ጀዋር ነው። ዛሬ ልደቱ እኮ የቤተሰቦች ሀብት ተወርሷል ይላል። የቤተሰቦች ሀብት አይደለም፣ በህይወትም ሊጠየቅ ይችላል እኮ በጠፉት ህይወቶች በአካልም እሱ አገርን የመሰለ ነገር ካላፈረስክ። ሁለተኛ ደግሞ የውዳቂዎች ውዳቂ በአንድ ግለሰብ ላይ ያተኮረ ትግል ያደርጋል። አብይን ማስወገድ ጋሪ ፈረስን ይጎትታል እንደ ተሾመ አብይን ማስወግደን ምናምን አብይን ማስወገድ እንደማይችሉ አውቋል። ስለዚህ ምንድን ነው ህዝቡን ለካ አብይ መውደቅ ይችላሉ። አብይ እንደ መንግስት ፈጣሪ በቃ ስለ ይወርዳል። የኢትዮጵያ ህዝብ በቃ ስለ ይወርዳል። መቼ ፈጣሪ ፈቅዶታል፣ ህዝብ መርጦታል። አሁን በሚቀጥለው ምርጫ አለ። ህዝብ ካልመረጠ እኔ እርግጠኛ ነኝ ጠቅላይ ሚኒስትሩ እንደ መለስ ዜናዊ በጉልበት ሰው ገሎ አይቀጥልም። ህዝብ ከመረጠ በእርግጠኝነት ደግሞ ይመረጣል። ምክንያቱም እየተሰራ ያለው አሁን ብዙዎቹን survey ብትሰራ ይሄ የከተሞች አዲስ አበባ ብቻ አይደለም፣ የኢትዮጵያ ወደ 70 የሚሆኑ ከተሞች ውስጥ እየሰራ ያለውን እያየ ሰው ማን ነው በጠመንጃ መንግስት የሚለውጥ? መንግስት መለወጥና መንግስት መገልበጥ በጣም ተቃራኒ ናቸው። እነዚህ ሰዎች መንግስት መገልበጥ ነው የሚፈልጉት። የኃይለሥላሴ መንግስት ገልብጠን ውጤቱን አየን። የኢህአዴግ መንግስት አልተገለበጠም፣ ተለወጠ። አብይ አሁን መለወጥ ይችላል በህዝብ ምርጫ። እግዚአብሔር በደበቀው ሰው ይመጣል። ሁሌም ነገር አለ ተሸም እነዚህ ፖለቲከኞች፣ አክቲቪስቶች ጫጫታ የሚፈጥሩ ይሄ ምንድን ነው ጭር ስል አልወድም የሚሉት በታሪክ ኢትዮጵያ አድባር አትቀበልም። ስለዚህ ከንቱ ነው። በቃ ጨርሷል። እነሱ አብይንም አስወግዷል። ምን አድርጎ ምን አድርጎ ጨርሷል። ከዚህ በኋላ መግለጫ ብቻ ነው የሚያወጡት። ወደ ኢትዮጵያ ምድርም እንኳን ኬንያ ሊመጡ አይችልም። አንድ የመጨረሻ ቃል፣ የዩጋንዳ ፕሬዚዳንት ሙሴቬኒ ሰሞኑን ኬንያ መጥቶ ኢትዮጵያን አሞግሶ የባህር በር አድዋ ድል፣ ህዳሴ ድል፣ አሁን ባህር ቀይ ባህርን ለኢትዮጵያ ለመመለስ፣ አሰብን ለኢትዮጵያ መለስ መላ አፍሪካ በተለይ የምስራቅ አፍሪካ ሀገሮች መረባረብ አለብን ብሎ ነው ለሩቶ መግለጫ የሰጠው። ይሄ ምን ያሳያል? ሰዎቹ ስብርባሪ መሆናቸውን አውቆ ጭር ስላልንወድም በሚል ከምግብ ከሚመግቧቸው ሰዎች ለማስደሰት እንጂ የኦሮሞ ህዝብ የኦሮሞ ልሂቃንን ያውቃል። እዚህ ነው ያለው። የአገራዊ ምክክር ኮሚሽን ውስጥ ያሉት ዘገየ አስፋ ማን ነው? ከዘገየ አስፋ በላይ ለኢትዮጵያም ለኦሮሞ ቅመም ingredient የመሬት ለአራሹን አዋጅ እኮ የጠነሰሰ የፈለሰፈ የተገበረ ዘገየ አስፋ ነው። ዛሬ አገራዊ ምክክር እየተካሄደ ነው። አገራዊ ምክክር ማለት እርቅ አይደለም እኮ ማግባባት ነው። ትልልቆቹን ክልሎች አማራና ኦሮሚያን ሁሉንም ክልሎች አድርገዋን ትግራይ ላይም እየተሞከረ ነው። የትግራይ ህዝብ አይሳካ። አገራዊ ምክክሩ 6 ወር ቀርቶታል። ለምን ለ6 ዓመት ይቀጥላል? ኢትዮጵያ የራሷ esteem አላት፣ የራሷ ባህሪ። የኢትዮጵያ ህዝብ ብዙዎቻችን እንደምናምነው የውስጥ አርበኛ ካጂዎችን ባንዳዎችንና የሩቆችንም ላ ገዳ ስርዓትን የመሰረቱ ዲግሪ የሌላቸው ኦሮሞ አባቶች ናቸው። አክሱም መንግስትን የመሰረቱት ዲግሪ የሌላቸው የአማራ፣ የትግሬ፣ ኤርትራን አባቶች ናቸው። ፕሮፌሰሮች አይደሉም። የገዳ ስርዓት በየ8 ወሩ በየ8 ዓመቱ ሸንሽኖ ከ40 ዓመት እስከ 48 ዓመት ብቻ ነው ስልጣን ላይ የሚወድ እድሜያቸው ልበር በዛ እድሜ ለክቶ 40 ዓመት እስከ 48 ብቻ በዛ ትውልድ እዚህ ውስጥ ያሉት ይወዳደሩና ብልጫ ያለው ሰው አባ ቦኩ፣ አባ ዱላ፣ አባ ምን ይሆን ቀሪ አይሆንም። 49 50 ስትገባ አትሆንም።
ምን አይነት ስልጣኔ ነው? እነዚህ ሰዎች ትምህርት የላቸውም። ዲፕሎም ይሄ የኦሮሞ ፕሮፌሰር፣ የኦሮሞ ኢንጂነር፣ የኦሮሞ ዶክተር፣ የፖለቲካ ሳይንስ ተማሪ፣ አስተማሪ፣ የከሰሩ የመከኑ እነግራለሁ። ጠቅላይ ሚኒስትሩን ውሰድ። የጠቅላይ ሚኒስትሩ ልጅ አስተምሮ ለወግ ማዕረግ አብቅቶ በነጩ ቤተ መንግስት ውስጥ competent ሆና ዓለም አቀፍ አገልግሎት እየተሰጠች ነው። ኤደን አብይ ሚሊዮን የሚባል ሸበላ ልጅ አሳድጎ አሁን የ7 ዓመት ችግኝ ይተክላል ከአባቱ ጋር። ልደቱ ምን አለው? ጀዋር ምን አለ? ስለዚህ እነዚህ ሰዎች በነ ጀዋርና በነ ልደቱ ይሄ አሁን በቀደም ለተሰባሰቡ ኦሮሞዎቹ ስማቸው ኦሮሞ ነው በተፈጥሮ፣ ነገር ግን የኦሮሞ ሕዝብን አይወክሉም። የኦሮሞ ሕዝብም ጆሮም ዓይንም ሊሰጣቸው አይገባም ብዬ ነው የማምነው። ለዚህ ደግሞ ግራማችንን እንጥላለን። መደመጥ አለበት። የኦሮሞ ምሁር እዚህ ነው። ሮባ ጴጥሮስ ወጣት፣ እነ ብርሃኑ ሌንጂሶ ወጣት፣ ሽማግሌዎቹም እነ ዘገየ አስፋ የኢትዮጵያ ምሰሶ አንካሮች እዚህ ነው ያሉት። እነዚህ ስደተኞች ናቸውና የትም አይደርሱም።
እናመሰግናለን። ውድ የዳሽን ቲዩብ ቤተሰቦቻችን፣ ከፍ ያለ ሀሳባችን ይቀጥላል። እንዲሁ የመጨረሻ ሀሳባችን እስቲ አጠር አድርገን ከመጡ አይቀር ሰሞኑን አየሩ ላይ ያለውን ጉዳይ እንጠይቆት። ሞዓ ተዋህዶ የሚባል አንድ እንቅስቃሴ ሰምተናል እና ቤተ እምነትና ዘርን አቀላቅሎ ችግር ውስጥ መግባባት የሌለው ራሱ interview ም ሳይ መዓዛ ነው ያደረገችው ከአንድ መስራች ነኝ ከሚሉ ከአቶ ፋንታሁን ዋቄ በደም ኦሮሞ ነኝ በብሔር ግን አማራ ነኝ ብለው በጣም ብዙ ግራ ያጋባ እንቅስቃሴ ሰምተን ነበር። እንደሱ ላይ ትንሽ ነገር ቢሉን።
የሚገርም ነገር ቢኖር ይኸውልህ መነሻው የጠፋ ሂደቱ መጨረሻ የሚጠፋ። ይሄ ፋንታሁን ዋቄ የሚባለው ኦሮሞ ሆኖ የተፈጠረው በፈጣሪ ፍቃድ ነው፣ መርጦ አይደለም። ክርስትና ሊቀበል ይችላል። እኔ ወንድሙ ኢብሳ በ40 ዓመቴ ክርስትና ተነስቼ አማራ ሊሆን አልችልም። ክርስቲያን ኦርቶዶክስ ሁሉ አማራ አይደለም። እኔ ኢትዮጵያዊ ኦሮሞ ነኝ። ኦሮሞ አርሲ ነኝ። አርሲ ሲኮ ነኝ። ፋንታሁን እኮ ራሱን መግለጽ የማይችል እብድ ነው። እኔ አማራ redefine ያደርጋል። እንደገና አማራን ትርጉም ይሰጣል።
የፋኖ መስራችና መሪ ነኝ።
ይመጣላሉ። እንዳርጋቸው ጽጌ አዲስ አበባ የአባቴ ነው የአያቴ ጥጃ ማሰራ ነው ብሎ እስከ 7 ዓመት የኦሮሞ አባቶችን ቆጠረ። አማራ የሚባል ብሔር የለም ስል ነበር። አሁን ደግሞ ተገልብጦ አማራ ማለት እኔ ነኝ አለ። ስለዚህ ይሄ ሞዓ ተዋሂዶ ማለት ፋንታሁን ስገልጽ ሞዓ ማለት በኦሮምኛ ይላል። ሞዋቴ አሸነፈ ማለት ነው ይላል በኦሮምኛ። በግዕዝ ደግሞ አሸናፊነት ነው። ተዋሂዶ ማለት ኦርቶዶክስ ነው። ይሄ ቅድም እንዳልኩት የኦሮሞ ልሂቃን የተባሉት የተሰባበሩ፣ የከሰሩ፣ የመከኑ፣ መሄጃ የጠፋቸው 2009 ከለውጡ በፊት ሞዓ አንበሳን ሰልፍና ሰልፍና ምን የሚል መጽሐፍ ጽፈን ቀነኒሳ ሆቴል አስመርቀን ፋኖን የመሰረትኩ እኔ ነኝ። ዶክተር ወንዶሰን አሁን ታስሮ ያለውን ሰው አማራ በ16ኛ ክፍለ ዘመን የደረሰበት የኦሮሞ አገር መምራት መግዛት የደረሰ ውስጥ ገብተናል ብሎ ወንዶሰን ያስተማርኩ እኔ ነኝ። አሳምነው ጽጌን ጀነራሉን እንቅስቃሴ እኛ ሞዓ ተዋህዶ ስናደርግ በአማራ ክልል የደህንነት ኃላፊነቱ ደርሶበት አስሮ ስል ጠርቼ ላሳምነው አስረዳሁት። እኛ ነን እኮ ኢትዮጵያ መመራት አለበት። ኢትዮጵያ ውስጥ secularism ቀርቶ ሃይማኖታዊ መንግስት መምጣት አለበት። ይሄ ሃይማኖታዊ መንግስት ሞዓ ተዋሂዶ ኦርቶዶክስ መሆን አለበት። እግዚአብሔር የሳይ በሚሊዮን የሚቆጠር 50% የሚገመት ሙስሊም ከዚህ መንግስት ውጭ ነው። በአፄ ኃይለሥላሴ ጊዜ ሃይማኖታዊ መንግስት ነበር። ይህንን ክርስቲያኖችም ከእስላማዊ ጋር ተሰልፎ ያስቀረ ነው። እጅግ በጣም ኋላ ቀር የሆነ ፋንታሁን ዋቄ የሚባል እኔ ኦሮሞ አይደለሁም አማራ ነኝ። ምክንያቱም ክርስትና የተነሳ ሁሉ አማራ ይባል ነበር። አርቲ ቡርቲ ተረት ከ50 ዓመት በፊት እኔ አርሲ ውስጥ ታላላቅ አርሲ ሰዎች እነ ግራመሽ ምዳክሶ ቡዳ እነ ባለምበራስ በራሱ በርካታዎቹ ክርስትና ተቀብለዋል። ኦሮሞነታቸውንም አርስነታቸውን አልካዱም። ዶክተር ቁምቢ አምዳ የምንለው እንዲሁ ክርስቲያን ናቸው።
ሲጀመርስ ቤተክርስቲያኗ የኢትዮጵያ ኦርቶዶክስ እናት ቤተክርስቲያን ሁሉንም ብሔር፣ ቋንቋ፣ ማህበር የያዘች አይደለች እንዲህ?
እንደው ከአንድ ብሔር ጋር አያይዞ ለሌላ ጥቃት ወይ ደግሞ ለሌላ ሃይማኖታዊ ችግርስ መፍጠር ተገቢ ነው ወይ?
በጣም ከተገቢነትም ወንጀል ነው።
እርሶ አሁን ኦርቶዶክስ ነው እርሶ?
ቆይ፣ እኔ አሁን ኦርቶዶክስ ነኝ። በ40 ዓመቴ ነው ክርስትና የተቀበልኩት 1987። 20 ዓመት ቤተሰቤም እኔም ሙስሊም ነን። ከ47 እስከ 67 የተወለድኩት 47 ነው። ከ67 እስከ 87 ሃይማኖት የምትባል የለም አለ አብዮተኛ ሆነ። ደርግም ጠፍቶ ከ4 ዓመት 3 ዓመት በኋላ ነው ነቅቼ አንብቤ ክርስትና ከእስልምና ይሻላል ብዬ ሳይሆን ለእኔ ህይወት it's prefer ብዬ ከቤተሰብ መረጥኩ። ወንድሙ በእውነት እንዳልኩ ኢትዮጵያዊ ኦሮሞ ነው፣ ኦሮሞ አርሲ ነው፣ ኦሮሞ ሲኮ መንዶ ነው፣ ኡጳኖ። ይሄንን የደም ግንኙነት መለወጥ አንችልም። ነገር ግን ይሄ የደም ግንኙነት እኛ መርጠን ነው ያደረግነው ስላልሆነ ልንኮራራበት አንችልም። ኦርቶዶክስ ማለት ደግሞ በአንድ ቤተክርስቲያን እስኮ ጥናት አድርግ 50 ብሔረሰብ ታገኛለሽ። ያ ሁሉ ብሔረሰብ አማራ ማለት አይደለም። ቀድሞውኑ ክርስቲያን ማለት አማራ ነው የሚለው እኮ የመሀይም ያልተማረ ፊደል ያልቆጠረ ብቻ ሳይሆን ፊደል ቆጥሮ ተምሮ ዶክተር ኢንጂነር ምናምን ሆኖ ደንቆሮ የሆነ ማለት ነው። ክርስቲያን ማለት አማራነት አለ። አማራ ራሱን የቻለ ማህበረሰብ ነው። ቋንቋ፣ ባህል፣ እሴት፣ እምነት አለው። ኦሮሞ ሃይማኖት እኮ ዘር የለውም። ሃይማኖት የግል ነው፣ አገር የጋራ ነው። የእውነት ብርኩት ቅጽ አንዴ ላይ የግብፅ ህዝብ ከዛሬ 500 ዓመት በፊት 90% ክርስቲያን ነበር። በሂደት ተለውጦ ሙሴም ከዛም አይደለም የተነሳ በዛም ተለውጦ ዛሬ 90% የግብፅ ህዝብ ሙስሊም ነው። 10% አካባቢ ነው ኮፕቲክ።
4%።
እንደዚህ ምንድን ነው ይሄ? ሃይማኖትን ከመንግስት ጋር ማገናኘት እኮ በአፄ ኃይለ ሥላሴ ላይ አበቃ። ይሄ ማለት እኮ እነ ፋንታሁን ዋቄና ፋኖ ፋንታሁን ዋቄ ያደራጃቸው እነ ዘመነ ካሴ ሲወለድ ገና እናቴ ማህፀን ተጽፎልኛል። እንደዚህ እነዚህ ምንድን ነው ኤርሚያስ ለገሰ እንደምለው ይሄ በቄሶችና ሼኮች ይሄ መተት በመተብተብ ህልም በማለም የሚቃዡ ስለሆነ የፋንታሁን ዋቄም የጀዋር መሐመድም የልደቱም የጸጋዬ አራርሳም እንዳርጋቸው ማሰሎቹም እነዚህ ከዚህ መንግስት ጋር ያው አገራቸው የበለጸጉት የስልጣን መወጣጫ ሁለት ነው ተሼ። አንደኛ ብቃት ነው፣ የፓርቲው ብቃት፣ የተወዳዳሪ ብቃት፣ ብቃት የስልጣን ምንጭ ነው። ሁለተኛው የመራጩ ፍቃድ ነው። ብቃትና ፍቃድ ነው። የኔ ጉደኞች ምንድን ነው የሚሉት? በቁጥርና በቁመት ይላሉ። በቁጥርና በቁመት ማለት እኮ ዘላለም ቁጥሩ ብዙ የሆነ ሰው የኢትዮጵያ ጠቅላይ ሚኒስትር ወይ ፕሬዝዳንት ይሆናል አይሆንም። ማንዴላ ከጥቁሮቹ በቁጥር ስለሚበልጥ አይደለም ፕሬዝዳንት የሆነው፣ ነጮችም አምኖ ነው። ኦባማ 85% በላይ ነጭ ባለበት ነው በብቃቱ ነጮች መርጦት። እነዚህ በዘር ላይ የተመሰረተ ዘረኝነት፣ ብሔርተኝነት ዘመኑ አብቅቷል። ለምን እስከ ቅርብ ጊዜ ድረስ በቀኝም በግራም እስከ 66 አይን ያወጣ ከአማርኛ በቀር ከአማራ ብሔር በቀር የአማራ ሕዝብ ብሎ በሉልኝ ብሎ አይደለም። በአማራ ስም የነገሱ ግን የተውጣጡ የሰማኖቹም ብሔረሰብ ልጆች ሌሎችም ብሔሮች ቋንቋ፣ ባህል፣ እምነት፣ እውነት አንቀበልም አሉ። የአማራ ሕዝብ ጭምር ተሰልፎ ክርስቲያን፣ እስላም ተሰልፎ የኃይለ ሥላሴን ስርዓት አሁን ጣለ። ደርግ የተወሰነ አሻሻለ። ኢህአዴግ የተወሰነ ነገር አሻሻለ። እርግጠኝነት የብሔሮች መብት የተከበረው 80ዎቹም መጋቢት 24 ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ነው። ለምን አጋር የሚባል ብሔር የለም አለ። ይኸውልሽ ዋና ነሽ። ዛሬ እያንዳንዱ ብሔር በወረዳ ደረጃ ራሱን እያስተዳደረ ነው። አማራ ክልል እኮ ገዢዎቹ የአማራ ልጆች ናቸው። የአማራ እምብርት እናት የወለደቻቸው ጀግኖች ናቸው። የሚገዳደሉትም እነሱ ናቸው። ጫካ ገብቶ አማራን እናት፣ ቄስ፣ አስተማሪ፣ ሐኪም ከሚገሉ የአማራ አውሬ ልጆች አሁን አማራን እያስተዳደሩ ያሉ የብልጽግና ልጆች አንድ ሺህ አንድ ጊዜ ይበልጣሉ። በኦሮሚያም እንዲህ ነው፣ በትግራይም እንዲህ ነው። እነ ትግራይማ አሁን ተአምር እየተሰራ እኮ ነው። እኔ ሳስብ የትግራይ ህዝብ በኢትዮጵያዊነቱ በጀግንነቱ ህወሓትን የመጨረሻ መቃብሯን አሳያታል። ለዚህ ደግሞ የትግራይ ልጆች ቆርጦ ተነስቷል። ከመቼዎች ከህወሓቶች ዘመን ጀምሮ እስከ ዛሬ ያሉቷ ተከታትሎ ኢትዮጵያዊነትን ለማምጣት ዘመኑ መጥቷል። እያንዳንዱ ዘመን ፋሽን አለው።
ኮሌራ በ1977 እኔ ገጠር ነኝ ዳይሬክተር ሆኜ ኮሌራ ፈጀን፣ የምንተርፍ አልመሰለንም። ያ ዘመን አለፈ። HIV መጣ። ያ ዘመንም አሁን ኮቪድ ባይጠፋም ቀዝቅዟል። ኮቪድ መጣ፣ ቀዝቅዟል። የዘረኝነት ዘመን ያበበበት ዘመን ከመለስ ዜናዊ ጋር ተቀበረ፣ ሞተ። ቁርጣችሁን አውጡ። ኢትዮጵያ አሁን የብሔር ብሔረሰቦች የግለሰቦች መብት አንደኛ ይሄ ምርጫ የሚባለው እኮ one man one vote፣ አንድ ድምፅ አንድ ድምፅ ማለት እኮ ኦሮሞ ሁሉ አንድ ቦታ ድምፅ ከታል ማለት አይደለም። እኔ ከኦሮሞ፣ ከሶማሌ፣ ከጉራጌ፣ ከትግሬ የተሻለ ተወዳዳሪ ከመጣልኝ ፕሬዝዳንትም ጠቅላይ ሚኒስትር የተሻለውን ሀሳብ ነው የምመርጠው። ኢትዮጵያውን ዘርና ደምን ከመምረጥ ከመጋቢት ወዲህ አስተሳሰብን ከፍታ ነው አይደል? ዳሽን ከፍታ ከፍ ያለ ሀሳብ ያለው ማን ነው? ኦሮሞ ይሁን አማራ ይሁን ትግሬ ይሁን ከምባታ ሀዲያ አይደለም፣ እስላም ክርስቲያን፣ ከፍ ያለ አሳማኝ ሀሳብ፣ አገራዊ ሀሳብ፣ የአንድነት ሀሳብ፣ ተንኮል የሌለበት ሀሳብ፣ የራሱን ባህል ኢትዮጵያዊ ባህል የሚያከብር፣ የኦሮሞን፣ የአማራን፣ የትግሬን፣ የጉራጌን፣ የሶማሌን ባህል የሚያከብር። እዚህ አዲስ አበባ ውስጥ አሁን ኮሪደር የሚሰሩት እኮ የኮንሶ ልጆች ናቸው። መደመር እኮ ይሄ ነው። ኢትዮጵያዊ እጆች ለአዲስ አበባና ለአፍሪካ ለዓለም ታሪክ እያሳዩ ነው። መሐንዲሶቹ 80% 90% ኢትዮጵያኖች ናቸው። እጅ ጥበብ ስራ እየሰሩ ያሉት የኮንሶ ልጆች ናቸው። ከኮንሶ ልጆች ጋር ደግሞ የአማራ፣ የኦሮሞ፣ የትግሬ፣ የሶማሌ እየተረባረቡ ነው። እኔ በአዲስ አበባ ከተማ ውስጥ ከሰኞ እስከ ዓርብ በየቀኑ በጥብቅና ሲንቀሳቀስ ምሳ የሚበላው በተገኘበት ቦታ ነው፣ ችሎት በዋልኩበት ነው። ትልልቅ ሆቴሎች አልበላም። ይሄ ወዛደር ቱታ ለባሽ እጁ ጭቃ በጭቃ ሆነ ልጆች ጋር ነው ሽሮ የሚበላው። ትግረኛ ተናጋሪ፣ ሶማልኛ ተናጋሪ፣ ኦሮምኛ ተናጋሪ እዛ ሲያወሩ ትግሬዎቹ ለቤተሰቦቻችን ቀለብ እንልካለን ይላል። ቱታ ለብሶ ነው። ሌሊት ተኝተን እናድርም ይላሉ። ሰው እዛው ይተኛሉ። 16 ሰዓት ስራ ተለምዷል በኢትዮጵያ ውስጥ። ስለዚህ እኔ ይሄ የሞዋ ተዋሂዶ ጊዜ ያለፈበት የከሰሩ፣ የመከኑ፣ የተሰባበሩ፣ የቆሰሉና ቁስለኞች እንኳንስ ምኒልክን ቤተ መንግስት ሊመጡ የጎንደርና የባህር ዳር ቤተ መንግስት እኮ ብርቅ ሆነባቸው። ጎንደር ዛሬ እኮ እንደ ተሞሽራለች ቴዲ አፍሮ እንደምለው ለ1000 ዓመት በላይ የጎንደር ህንፃ እኔ ሄጄ አይቻለሁ። ብዙዎቻችን አይተናል። ተሐድሶ አይደለም ዞር ብሎ የሚያይ የለም፣ እየፈራረሰ። ይህ መንግስት እኮ ጎንደርን ሙሽራ አረጋት። ጎንደር ከአዲስ አበባ ምን ታንሳለች ዛሬ? የአማራ ህዝብ፣ የኦሮሞ ህዝብ፣ የኢትዮጵያ በጎንደር መዘነጥ መደሰት አለብን። በጅማ፣ በአጋሮ፣ በናዝሬት፣ በሐዋሳ፣ በአርባ ምንጭ፣ ይርጋለም ወደ 80 የሚሆኑ ከተሞች እኮ ከአዲስ አበባ እኩል እየለሙ ነው። ስለዚህ እነዚህ ከንቶዎች ናቸው። የመከኑ፣ የባከኑ፣ የከሰሩ መሃኖች የኢትዮጵያ ቋሚ ጠላት ከሆኑት ከነ ግብፅና ከምዕራባውያን ኢትዮጵያን እንደ ኢትዮጵያ ባይጠሉም የኢትዮጵያ ብቃትና ኃይለኝነት አፍሪካን እንዳንቀራመት፣ አፍሪካን እንዳንቦጠብጥ እዚህ ኮንጎ እኮ የሚሆነውን ነገር ታያለህ። ኢትዮጵያ አታስነካም። ዘንድሮማ ኃይሏ መጥቶ ዘመኑ መጥቶ ለኢትዮጵያዊ ዘመን መጥቶ የዘረኝነት ዘመን ከስሞ ከሰል ሆኖ ጠቁሮ አሳፍሮ ዛሬ ጀዋር ቱሉ ቆጮ ሄዶ መተንፈስ ይችላል። ዛሬ ጀዋር አርሲ፣ ባሌ፣ ሀረር ሄዶ ውሃ አቆማለሁ ሀረሮች ብሎ 1 ሚሊዮን ብር ጉቦ ሊጠይቅ ይችላል። አዲስ አበባ ከተማ የኔ ኦሮሞ ብቻ ናት ብሎ መተንፈስ ይችላል? አይችልም። አሁን ቅድም ያልኩትና እነዚህ ፋንታውን ዋቄ፣ የፋንታውን ዋቄ ቢጤዎች አሳምኖ ማነው አሁን እስር ቤት ያሉ ወንዶሰን፣ ሌሎችም ይሄ ከግለሰብ ጋር ትግል የሚያደርጉ ሰዎች በሙሉ የተሰበሩ፣ የተሸነፉ፣ የከሰሩ። አብይ እንደ ግለሰብ እንደ መንግስት ስህተት ጥፋት ቢያጠፋም best ተመራጭ ነው አሁኑ ጊዜ። ለምን እንዳልኩ በምጤጤ መንግስት የተዋጠለት ነው። ዘገየ አስፋ በምጤጤ መንግስት የተዋጠለት ነው። የልጅ ልጅ የዳረ ሰው ነው። የኦሮሞ ዘረኞች፣ የትግሬ ዘረኞች፣ የአማራ ዘረኞች ዘመኑ የእናንተ አይደለም። ኢትዮጵያና ኢትዮጵያዊነት እንደ ጥቁሩ አንበሳችን ጎፈሬ አንስቶ ፀሐይ ወጥቶልናል። የትም አይደርሱም።
ውድ የዳሽን ቲዩብ አድማጭ ተመልካቾቻችን፣ ከጠበቃ ወንድሙ ኢብሳ ከሰብአዊ መብት ተሟጋች ጋር ከፍ ባለ ሀሳብ በወቅታዊ ጉዳይ ላይ በዚህ መልኩ ተወያየን። እንግዲህ የተለያዩ አመለካከት፣ የተለያየ ከፍ ያለ ሀሳብ ያላቸውን እንግዶች ደግሞ እንደዚህ እየጋበዝን በወቅታዊ ጉዳይ ላይ ውይይት እናደርጋለን። ጋሽ ወንድሙ ከተጣበበ ጊዜ በክረምት ዝናቡ ሳያግዶት እኛ ጋር መጥቶ ሀሳብ ስለሰጡ እናመሰግናለን።
በጣም አመሰግናለሁ ተሼ ለሰጣችሁኝ እድል።
ውድ የዳሽን አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ዳሽን ቲዩብ ወቅታዊ መረጃዎችን፣ ዜናዎችን፣ ያልተሰሙ አዳዲስ ነገሮችን ይዘን እንመጣለን። ይህ ብርቱ ወግ ፕሮግራማችን በዚህ ያለፈ። ሀሳብ አስተያየት አድራሻዎችን እናስቀምጣለን። Comment ም ስጡን። ይህን ፕሮግራም subscribe አድርጋችሁ ቤተሰብ ሁኑ። ሻሎም።